ሰሞኑን በተደጋጋሚ ከምጠየቅባቸው ጥያቄዎች መካከል አንዱ የ research content ኤን በ AI paraphrase ባደርግ ይታወቅብኝ ይሆን or እንደ plagiarism ይቆጠርብኝ ይሆን ወይ የሚል ነው። ይህን ጥያቄ በቀጥታ ከመመለሴ በፊት በ AI በተጻፈና በሰው በተጻፈ text መካከል ያለው መሰረታዊ ልዩነት ምንድን ነው የሚለውን ማንሳቱ ጠቃሚ ይሆናል። እንደምታውቁት AI የኮምፒውተር product ነው። ስለዚህ እንደ ሰው ስህተት የመስራት እድሉ በጣም ዝቅተኛ ነው። ከዚህ የተነሳ text generate በሚያደርግበት ጊዜ የ grammar ስህተት፣ የ spelling ስህተት እንዲሁም የ coherence ወይም የ flow ስህተት የመስራት እድሉ በጣም ዝቅተኛ ነው። Almost accurate የሆነ text generate ማድረግ ይችላል። ከዚህም በተጨማሪ በ AI generate በተደረጉ text ኦች ውስጥ ተመሳሳይ ቃላቶችን አታጡም። እንዲሁም ደግሞ ለ sentence የሚሰጠው length እኩል ይሆናል more or less። ስለዚህ በ AI የተጻፈ text ልምድ ያላቸው ሰዎች ራሳቸው እንደዚህ ዝም ብለው አይተው መለየት ይችላሉ። የሆነ robotic የሆነ ገጽታ ይኖረዋል ማለት ነው በ AI generate የተደረገ text። Of course አሁን ላይ በጣም ብዙ website ኦች ወይም በጣም ብዙ application ኖች AI detect እናደርጋለን እያሉ ሲያስተዋውቁ አይታችሁ ሊሆን ይችላል። እንዳትሸወዱ በዚህ አጋጣሚ ልነግራችሁ እፈልጋለሁ። ምክንያቱም traffic attract አድርገው የተለያዩ ማስታወቂያዎችን ለመስራት፣ spam ለማድረግ or ደግሞ ክፍያ ያስከፈሉ እንደ ቢዝነስ ይዞትም የሚሰሩ በጣም ብዙ ስላሉ መጠንቀቅ ይኖርባችኋል። Really ግን የ AI text detect የሚያደርግ ሶፍትዌር 100% ሊለይ የሚችል ተሰርቷል ወይ የሚለው በጣም አጠያያቂ ነው። ከዚህ በፊት የ ChatGPT ባለቤት የሆነው OpenAI company AI text classifier የሚል AI text detect ለማድረግ አንድ website አበልጽጎ ነበረ። ነገር ግን ወዲያው ነው ከአገልግሎት ውጭ ያደረገው። ምክንያቱም ስህተት እየሰራ ስለነበር ቅድም እንደነገርኳችሁ በሰውም የተጻፈ ግን በተደጋጋሚ revise ተደርጎ ከስህተት የጸዳ አይነት ሲሆን በ AI የተጻፈ ነው ብሎ የመፈረጅ flag የማድረግ ነገር ስለነበር በተሻለ ተዘጋጅተን እስከምንመጣ ድረስ ብሎ suspend አድርገውታል ማለት ነው። እና detect ማድረግ እንችላለን ብሎ የሚያስቡ ምንድን ነው የሚጠቀሙት ቢባል ቅድም ያነሳሁትን ነገር ነው። ከ grammar ስህተት ነጻ የሆነ፣ የ spelling ስህተት የሌለበት፣ coherence ኡን የጠበቀ text በሚሆንበት ጊዜ አይ ይሄ በ AI የተጻፈ ነው ብሎ እንዲለዩ ተደርጎ ነው ሶፍትዌሮቹ የተሰሩት እንጂ exactly መለየት የሚችል የለም። እዚህ ጋር ልጠቁማችሁ የሚፈልገው ሌላው ነገር ዩኒቨርሲቲዎች plagiarism check ለማድረግ የሚጠቀሙት Turnitin plagiarism checker ሰሞኑን በ AI paraphrase የተደረጉ text ኦችን detect ማድረጊያ ጨምሬያለሁ ብለዋል። ይህም ምን ያክል accurate ይሆን እኔ በራሴ test አድርጌ ስላላየሁት ምንም ማለት አልችልም። ከዚህ በፊትም እንደነገርኳችሁ Turnitin ለግለሰቦች accessible ስላልሆነ ማለት ነው። AI text detector ኦች በአግባቡ flag ማድረግ ቻሉም አልቻሉም በእኛ በኩል ያለውን ጥንቃቄ ማድረጉ ተገቢ ነው የሚሆነው። Best option የሚሆነው በራሳችን እጅ paraphrase ማድረጉ ነው። ምክንያቱም paraphrase ማድረግ መቻል ራሱ skill ስለሆነ ማለት ነው። አንድን ሀሳብ ተረድቶ ሀሳቡን ሳይቀይሩ በሌላ አገላለጽ መግለጽ መቻል በራሱ skill ነው። ስለዚህ ነገርኳችሁ የ sentence length ኡን ብትቀያይሩ፣ አንዱን አጭር ወይም ሁለት ሶስት sentence ኦች ካሉ እነሱን merge እያደረጋችሁ ረዥም ብታደርጉ፣ of course የ long sentence problem ውስጥ እንዳትገቡ እየተጠነቀቃችሁ ማለት ነው። AI በተደጋጋሚ የሚጠቀማቸውን ቃላቶች በ synonym እየተካችሁ እንደዛ አይነት ብታስተካክሉ የመያዝ እድላችሁ በጣም ዝቅተኛ ነው የሚሆነው ማለት ነው።